ጤና ይስጥልኝ የፕሮግራሜ ተከታታዮች። እንግዲህ ሰሞኑን እንደምታስታውሱት ቤተሰብ ተኮር የሆነ ዝግጅቶችን ይዤ በተከታታይ ስቀርብ ነበር። የዚህ ፕሮግራም ዓላማም ሁለት ነገሮች ናቸው። አንደኛ፣ እንደ ቤተሰብ የቤተሰብ ገቢን እንዴት ማሻሻል ማሳደግ ይቻላል፣ ያለውን የኑሮ ሁኔታ የኑሮ ጫና ለማቅለል ለእገዛ ሊያደርጉ የሚችሉ ነገሮችን እንዴት ልናያቸው፣ ልናሰባስባቸው፣ ልንጠቀማቸው እንችላለን፣ ከተለያዩ ሀገራት በዓለም ዙሪያ ካሉ ልምዶች ምን ማግኘት እንችላለን፣ እንዴት ራሳችንን ኢኮኖሚያዊ ነፃነት መጎናጸፍ እንችላለን በሚል ዙሪያ ያተኮረ ዓላማ ነው። ሁለተኛው ደግሞ በተለይ ተማሪዎች፣ ወጣቶች የተለያየ ሙያዎችን ይዘው የተለያዩ የስራ እድሎችን ለመፍጠር የሚያስችላቸው የተለያዩ አቅጣጫዎችን እይታዎችንም ደግሞ ማየት እንዲችሉ ከተለያዩ ሀገራት ከተለያየ ማህበረሰብ ያለውን ልምድ ለማሳየትና በዚህም ሂደት ውስጥ በተግባር የሚሰሯቸው ነገሮችንም በማበረታታት የስራ እድሎችን በማስፋፋት ይሄም ደግሞ ተጨማሪ የቤተሰብ ገቢን ለመፍጠር የሚረዳ ነገር ስለሆነ በዚህ ዓላማ ላይ የተመሰረተ ፕሮግራም ነው። የተለያዩ ሀገራትን ልምድ በመውሰድ የተለያዩ የጥናት ውጤቶችን በመመርኮዝ በመሳሰሉት ነገሮች ላይ መሰረት በማድረግ ከየትም ቦታ ሆኖ ማህበረሰብን እገዛ ለማድረግ ለሚፈልግ የቤተሰብን የማህበረሰብን ችግር እጋራለሁ፣ ያንን ችግር ደግሞ በመፍታት ሂደት ውስጥ ከተለያየ ቦታ ያሉ እድሎችን እንዴት መጠቀም ይቻላል፣ እንዴት ማገዝ ይቻላል ከሚል አንጻር የተዘጋጀ ፕሮግራም ነው። እንግዲህ ዘርዘር አድርጌ ሰሞኑን ካቀረብኩላችሁ ቤተሰብ ተኮር ችግሮች ውስጥ አንዱ እንግዲህ የገቢ ሁኔታ ብለናል። የቤተሰቡ የትምህርት የስልጠና ሁኔታ፣ የልጆች የትምህርት ሁኔታና ከዘመኑ ቴክኖሎጂ ጋር አያይዘን እንዴት መደረግ አለባቸው፣ መታየት አለባቸው፣ ተለዋዋጭ ጊዜዎችን እንዴት ነው ጥቅም ላይ ልናውላቸው የምንችለው የሚለውን ነገር ከማወቅ ከመማር አልፎ ተግባራዊ ስራዎችን ለመስራት ነው። ለዚህ ደግሞ በኢትዮጵያ ውስጥ ጥሩ መሰባሰቢያና መሰረት ይሆናል ብዬ ያሰብኩትን የእድርን ተቋም ተመራጭ አድርጋለሁ። ምክንያት አለው። ምክንያቱን ባለፈው ዝግጅቶች ውስጥ ገልጫቸዋለሁ። በጣም ትልቅ ምክንያት አለ። ማህበራዊ ችግር ብቻም ሳይሆን ኢኮኖሚያዊ ችግሮቻችንም ለመፍታት የሚያግዘን ማህበራዊ እሴታችን ነው። እንግዲህ ቀጥሎ በማቀርባቸው አጫጭር ቪዲዮዎች ውስጥ ከተለያየ ቦታ የተለያዩ sample ኦችን ነው ይዤ የቀረብኩት እና እነሱ ማሳያዎች ናቸው። ለምናደርገው ወደፊት እንቅስቃሴ እርምጃ ማነሳሻ ማሳያ ናቸው። ከከተማ እስከ ገጠር የፀሐይ ኃይልን በመጠቀም እንዴት የተለያዩ ስራዎችን እናከናውናለን፣ እንሰራለን የሚለው ነው። ከተማ ውስጥም በጋራ በህብረትም በመሆን ስራዎችን ከራስ ተጠቃሚነትም አልፎ የስራ እድል መፍጠሪያም ሆኖ community ወይንም ማህበረሰብ እንዴት እንደሚጠቀም በሌላው ዓለም እንዴት እንደሆነ ማሳያና እኛስ ኢትዮጵያውያን ለምንድን ነው የማንጠቀመው? የኃይል ምንጭ ታዳሽ የኃይል ምንጭ ከሚባሉት ውስጥ አንዱ የፀሐይ ኃይል ነው። በእርግጥ ንፋስም አለ፣ ሌሎችም አሉ። ይሄንን አምላክ የሰጠንን የተፈጥሮ ሀብት እንዴት በነፃነት ነፃ ምንም ነገር ሳናወጣበት ለምንድን ነው የማንጠቀመው? ለምን ለአገልግሎት ለገቢ ምንጭነት እንዲሁም ለቤታችን መገልገያ ለምን አናውለውም ከሚል አንጻር ሌላው ዓለም እያደረገ ያለውንና በጣም ተጠቃሚ የሆነበትን ነገር ማሳየትና በተግባርም መተግበር ነው። ከዚህም ጋር ተያይዘው ለዚህ ፕሮግራም ሲባል የተለያዩ አሜሪካን ሀገር የሚገኙ በዚህ ዙሪያ የሚሰሩ ተቋሞችን ለማየት ለመጎብኘትም እና ግንኙነት ለመፍጠርም ሞክሬያለሁ። ከሌሎች ሀገሮች ደግሞ የተጠኑ ጥናቶችና ዶኩሜንተሪዎችን በማየት እነሱንም አሰባስቤ መነሻ እንዲሆነን ሁለት ዓላማዎች አሉ ብያለሁ። እንግዲህ ቤተሰብ ተኮር የቤተሰብ ገቢ፣ የስራ ሁኔታ እንዲሁም ስልጠና። ሁለተኛው ደግሞ ትኩረት የሚያደርገው ወጣቶችን ነው። የወጣቶችን ስልጠና፣ ትምህርት ከኮሌጅ እስከ ዩኒቨርሲቲ ያለው ሁኔታና እንዴት የተለያዩ ስራዎችን ደግሞ በተለያየ መልክ ሌላው ዓለም ያለውን ነገር እንዴት መጠቀም ይችላሉ፣ በተግባርስ እንዴት ማድረግ ይቻላል፣ ከውጭ ድርጅቶች ጋር እንዴት ማገናኘት ይቻላል፣ እንዴት መተጋገዝ ይቻላል በሚል ዙሪያ ያተኮረና ስልጠናዎችን የምናደርግበት እንዲሁም ኃይል አቅማችንን አሰባስበን እነዚህን ነገሮችን ተግባራዊ የምናደርግበትን ሁኔታ ነው። በዚህም የተነሳ ከአፍሪካ ሀገር በተለያዩ ሀገሮች እየተደረገ ያለውን በፀሐይ ኃይል አጠቃቀም ዙሪያ በኬንያ፣ በታንዛኒያ፣ በዩጋንዳ እንዲሁም ከኤዥያ እንደ አፍጋኒስታን እንዴት መገልገያ እንደሆነ የፀሐይ ኃይል ለብዙ ስራ ማንቀሳቀሻ ያስፈልጋል። ነፃ ነው፣ ርካሽ ነው፣ ተፈጥሯዊ ነው። የተለያዩ ወጪዎችን ለመቀነስ ያግዘናል። እንግዲህ የቤተሰብ ጫናን፣ የኑሮ ሁኔታን፣ የኑሮ ውድነት ስንል የተለያዩ አቅጣጫዎችን ስናይ የበለጠ ብዙ ያልታዩ ነገሮችን በማየት ተጨማሪ ጥቅሞችን መፍጠር ይቻላል ብዬ ነው ማምነው። ደግሞም ጥናቶችም የሚያሳዩት ያንን ነገር ነው። ስለዚህ ይህንን መንደርደሪያ አድርገን እነዚህን የተለያዩ ቪዲዮዎችን ስናይ የሆነ ነገር ብልጭ ሊልልን እንደሚችል ይገባኛል። በተግባር የሚሆን ነገር መሆን አለበት ብዬ ደግሞ እምነቴ ነው። በወሬ የሚመጣ ነገር የለምና። ስለዚህ የተለያዩ የውጭ ተቋማት በዚህ ላይ የሚሰሩ፣ በተለይ የፀሐይ ኃይል የታዳሽ ኃይል ነው እና ታዳሽ ኃይል ደግሞ በአሁኑ ዘመን በጣም ይፈልጋል። የደኖች መራቆት፣ ሌሎች ሌሎች ተፈጥሮን አካባቢን ሊጎዱ የሚችሉ አይነት አኗኗሮችን ከዛ መውጣት የሚቻልበት ሁኔታ ይህንን ድጋፍ አድርገው የሚያራምዱ ዓለም አቀፍ ትላልቅ ድርጅቶች አሉ፣ ተቋሞች አሉ፣ እገዛ ያደርጋሉ። ለሚፍጨረጨር የተሰባሰበ ቡድን ወይንም በግለሰብ ደረጃም ሊሆን ይችላል፣ እገዛዎች አሉ። እንዴት መጠቀም እንችላለን እነዛ ነገሮች? ለእኛ ሀገር ደግሞ በጣም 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 አመቺና ጠቃሚው ነገር ማህበረሰባችን በጋራ የመኖር ባህሉ በጣም ጥብቅና በጣም ትልቅ ትልቅ ዋጋ ያለው ትልቅ እሴታችን ነው። በከተማ እድርን መሰረት አድርጌ ነው ብዙ ነገሮች ይሰራሉ ብዬ የማምነው። የማህበረሰብን የኢኮኖሚ ነፃነት ለማምጣት የእድር ስብስብ ትልቅ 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 ቦታ ይኖረዋል። እንዴት በጋራ የዳቦ መጋገሪያን የፀሐይ ኃይልን በመጠቀም እንሰራለን፣ ለራሳችንም ከኛም አልፎ ያንን የገቢ ምንጭ ለማህበረሰቡ ለ community ው የገቢ ምንጭ ሊሆን እንደሚችል፣ ወጣቶች ደግሞ የተለያየ ነገሮችን ሊሰሩበት እንደሚችሉ የሚያሳዩ ነገሮችን በቪዲዮዎቹ sample ኦችን ታያላችሁ። በተከታታይ ግን መስራት አለብን። እነዚህ ዓለም አቀፍ ድርጅቶች፣ የተለያዩ ድርጅቶች ደግሞ የሚፈልጉት መሰባሰብን ነው። እገዛ ለማድረግ፣ ወጪ ለማድረግ እና የራሳቸውን ስልጠና እውቀት ለመስጠት መሰባሰብን ይፈልጋል። ለዛ ነው የእድር ተቋማት ወጣቶችም ደግሞ የራሳቸው የሚያሰባሰባቸው ማህበር ነገር እንዲኖራቸው የሚያስፈልገው። ይሄ በጣም አስፈላጊ ነው። ስለዚህ የኔን ፕሮግራም ስትከታተሉ መሰባሰብ አለባችሁ። ይህን ፕሮግራም እየሰማችሁ ለሌሎችም ንገሩ ስላችሁ ትልቁ ነገር ዓላማው ስብስቡ ይፈለጋል። እንደነዚህ አይነት የማህበረሰብ ተኮር የልማት ስራዎችን ለማካሄድ ዓለም አቀፍ ድርጅቶች ድጋፍ ለማድረግ ሲፈልጉ እነዚህ አይነት አደረጃጀቶችን ስለሚፈልጉ ነው። ለዛ ነው። ስለዚህ እኔ ይህንን ፕሮግራም በአማርኛ ቋንቋ ሳስተላልፍ እናንተ ለሌሎች ማስተላለፍ፣ ለምሳሌ ፕሮግራሙ እንዲዳረስ ከተፈለገ የሚደረገው ነገር share ማድረግ ነው፣ ሌሎች እንዲያገኟቸው። Subscribe ደግሞ በሚደረግበት ይሄ ፕሮግራም ምን ማለት ነው? ይህን ፕሮግራም በሚቀርበው ዝግጅት ሁሉ ቶሎ እንዲደርሳቸው መገናኛ መንገድ ነው። ዝግጅቶች ሲኖሩ ቶሎ ታገኛላችሁ፣ ትከታተላላችሁ ማለት ነው። Like ሲደረግ ደግሞ like ምንድን ነው? ይሄ ፕሮግራም ይጠቅመኛል፣ ያገለግለኛል፣ ለአንዳንድ ነገሮች መገልገያም ስለሚያገለግለኝ ይሄን ነገር ባደርግ ጥሩ ነው ተብሎ ይታያል። በአሁኑ ዘመን ደግሞ በዓለም አቀፍ ደረጃ የተለያዩ ድርጅቶች፣ መንግስታዊ፣ መንግስታዊ ያልሆኑ ድርጅቶች ደግሞ እነዚህን social media ላይ የሚደረጉ እንቅስቃሴዎችን አይተው ድጋፍ ያደርጋሉ። ለምሳሌ ይህንን ፕሮግራም እኛ ከመደበኛው ስራችን ተጨማሪ አድርገን የምንሰራው እድሉ ስላለ፣ ለ community የሚያገለግሉ ነገሮች ስላሉ ለኢትዮጵያም ይጠቅማታል ብለን ስለምናስብ ነው።
ስለዚህ social media ላይ ያለውን እንቅስቃሴ ምን ያህል ይህንን ፕሮግራም የሚከታተል ሰው አለ፣ ምን ያህል ይደግፈዋል፣ እንዴት ነው ያለው ሁኔታ ተብሎ ጥናት ይደረግና ትኩረት ይስባል። ስለዚህ ለዛ ማህበረሰብ በየትኛውም አካባቢ ይኖር ለዛ community የሚያስፈልገውን ነገር ለማድረግ፣ እገዛ ለማድረግ እንደዚህ አይነት ጥናቶች ይደረጉና ይመረጡና ድጋፎች ይኖራሉ ለዛ community ማለት ነው። ለዚህ ነው መሰባሰባቸው ጠቀሜታ ነው፣ ማሳያ ይሆናል። ስትሰባሰቡ የራሳቸው አመራር ይኖራቸዋል፣ የራሳቸው ስራ ድርሻ ይኖራቸዋል። ያ ያ ነገር ደግሞ ለሚቀርበው አካል ለማሳየት ትችላላችሁ ማለት ነው። እኛ እንደ ፕሮግራም ትልቁ ሚናችን ማገናኘት ነው፣ ማሳየት ነው። ይሄ እድል እያለ ለምን ማህበረሰባችን አይጠቀምም፣ እድሉን እናድርግ ብለን በራሳችን ተነሳሽነት የምናደርገው ስራ ነው። ከምንኖርበት ከመተዳደሪያ ኑሯችን፣ ገቢያችን፣ ስራ በተጨማሪ ከዛ ውጪ የምናደርገው ነገር ይሄ ለማህበረሰብ ትልቅ ጠቀሜታ ነው። እድሉን ማህበረሰባችን ሊገለገልበት ይገባል ብለን ስላሰብን ነው። ስለዚህ ይሄንን ነገር በአግባቡ ስራ ላይ ለማዋል ጥረት ማድረግ ይኖርብናል ማለት ነው።